ተቀምጠን እሱን እንድናመልከው እድል ስለሰጠን። ይህ ዛሬ የምንገኘው በኮተቤ ሰባተኛ ቀን አድቬንቲስት ቤተ ክርስቲያን ነው። ኮተቤ የምትለዋ ስም ምህጻረ ቃል ላወጣ ሳስብ ነበር በቀደም። እዚህ ግን ቁጭ ብዬ በልቤ የመጣውን ልነግራችሁ እፈልጋለሁ። ኮተቤ፣ ኮ ተ ቤ፣ ኮ ኮከብ ማለት ናት። ፓስተር አሜን ትላለህ? ተ ደግሞ ተወርዋሪ ኮከብ ናት። ኮተቤ ተወርዋሪ ኮከብ ሆና የእግዚአብሔርን መልእክት ለምድሪቱ እንድታደርስ የተጠራች ኮከብ ናት። ሶስተኛውም ኮከብ ነው፣ የቤተልሔሙ ኮከብ። ኮ ኮከብ፣ ተ ተወርዋሪ ኮከብ፣ ቤ የቤተልሔሙ ኮከብ፣ ወደ ክርስቶስ የምታሳይ ኮከብ። ሰዎች ወደ ክርስቶስ በማየት ይታነጻሉ፣ ይባረካሉ፣ ይፈወሳሉ። ሕይወታቸው ከሞት ወደ ዘላለም ሕይወት ይሻገራል። ስለዚህ ወደ ኮተቤ ቤተ ክርስቲያን ቤተ ክርስቲያኗ በተከፈተች ጊዜ ለመምጣት ትሽቀዳደሙ ዘንድ ምዕመናንን እጋብዛለሁ። ይህ መልእክት ከኮተቤ ቤተ ክርስቲያን ቢተላለፍም ለአድቬንቲስቶች ብቻ ሳይሆን አማርኛ ለሚሰሙ በሙሉ፣ ለኢትዮጵያውያን በሙሉ ይህ መልእክት አስፈላጊ ስለሆነ እንድንሰማው እጋብዛችኋለሁ። በዚህ ጊዜ ቤተ ክርስቲያን ብቻ ሳይሆን ስታዲየሞችም የተዘጉበት፣ ሆቴሎች፣ ብዙ ትልልቅ ሆቴሎች የተዘጉበት፣ ቱሪዝም የተዘጋበት፣ ሰዎችን busy የሚያደርጉ ስራዎች የተዘጉበት ጊዜ ነው። ይሄ ደግሞ ልዩ መልእክት አለው። መንገዶች ራሳቸው የተዘጋጉበትና ባዶ የሆኑበት ያረፉበት ጊዜ ነው። በኢትዮጵያ ብቻ ሳይሆን በዓለም ሁሉ ዙሪያ ሰው ሁሉ በቤቱ የተቀመጠበት ጊዜ ነው። ብዙዎች ምናልባት በቤታቸው ሲቀመጡ ያረጀውን የቆሸሸውን ግድግዳ አይተው ይሆናል። በስራ ሲባዝኑ ሲሮጡ የነበሩ ወላጆች ልጆቻቸውን ማየት የቻሉበት፣ በአንዱ የኢትዮጵያ አማርኛ ቴሌቪዥን በላስ ቬጋስ የሚገኙ አንድ ምሁር፣ የቤተሰብ ምሁር ጠበብት የሆኑ ሰው ሲያስተምሩ ነበረ። ቤት ሲውል አባት ልጅም እናትም የጎረመሱ ልጆች አመላቸው፣ ሕፃናት የሆኑ ልጆች አመላቸው፣ አስቸጋሪነታቸው በአንድ ቤት ውስጥ ሲቀመጡ የኖህ መርከብን ያስታውሰኛል። በኖህ መርከብ አንበሳውም ቁራውም አሞራውም ድምፃቸው መጥፎ ረባሽ የሆኑ የፍጥረታቶችም እንደዚሁ ደግሞ ጠረናቸው ረባሽ አስቸጋሪ የሆኑ ፍጥረታቶችም በዛው መርከብ ውስጥ ተቀምጠው ነበር። ማምለጫው ብቸኛ መንገድ ስለነበር በመርከብ ውስጥ ያልገቡ ሁሉ ሲጠፉ፣ በመርከብ ውስጥ የተገኙት ጠረኑ ባይመችም ድምፃቸው ባይመችም ተቀምጠው አምልጠዋልና በዚህ ጊዜ የልጆቻችን ድምፅ ላይመቸን፣ ልጆችም የአባታችን ድምፅ ላይመቸን፣ ቁጣውና ተግሳጹ፣ ምክሩ ብዙ የማይመቹ ነገሮች ቢኖሩም በዚህ በቤት ውስጥ መቀመጥ ግድ ሆኖብን ተቀምጠን ዛሬ የእግዚአብሔርንም ቃል እንሰማለን። ደስ የሚለው ነገር የሚያሮጡን የስራ ጉዳይ የሆነ የስታዲየም የመዝናኛው ጉዳይ ቢሆን፣ ዘመድ ጥየቃውም ቢሆን፣ ለቅሶና ሰርጉም ቢሆን ተዘጋግቶ ስላለ በዚህ ከባድ የሰርግ ወቅት ኢትዮጵያ በሯን ዘግታ በቤቷ ተቀምጣ የእግዚአብሔርን ድምፅ ብትሰማ መልካም ይሆንላታል። ስለዚህ ለእኔና ለእናንተም በዚህ መቀመጣችን መልካም ይሆንልን ዘንድ የልቤ ጸሎት ነው። ጸሎት እናደርግና እግዚአብሔር ዛሬ ሊያስተምረን ወዳሰበው ቃል እንገባለን፣ እንጸልያለን። ቅዱስ አባታችንና አምላካችን እግዚአብሔር ሆይ፣ የተባረከው ተስፋ የሆነው የክርስቶስ ቃል በልባችን ዛሬ ይበራ ዘንድ እንጸልያለን። የከበረውን ቃል ከፍተን ስናነብ መንፈስ ቅዱስ አስተማሪያችን ሆኖ በየጓዳችን ያልፍ ዘንድ እንጸልያለን። በቤተ ክርስቲያን ማምለክ ብቻ ሳይሆን በቤት ውስጥም ማምለክ እንድንለማመድ ይህ እድል መጥቷልና ወገኖቼ፣ እኔም ቤተሰቦቼም እንድንጠቀምበት እንድትረዳን እጸልያለሁ። አምላካችንና አባታችን ሆይ፣ ከቃል የተነሳ ወደ አንተ እንድንቀርብ፣ የአንተን ድምፅ እንድንሰማና ራሳችንን ፈልገን እንድናገኝ ይህ ቃል እንዲረዳን ጸለይኩ በጌታ በኢየሱስ ክርስቶስ ስም፣ አሜን። መጽሐፍ ቅዱስ የሕይወት ቃል ነው።
ዛሬ ሰውን ደውላችሁ የት ነህ ብትሉት የት ልሆን እችላለሁ፣ በቤቴ ነኛ የሚለው መልስ ይበዛል። በቤታችን የምንሆንበት አጋጣሚ ትልቅ ነው። አዳም ከተፈጠረ ብዙ ሳይቆይ ወይም ብዙ ቆይቶ እንደሆነ መጽሐፍ ቅዱስ አብራርቶ አይነግረንም። ነገር ግን ለአዳም ሲፈጠር ስራ ሰጥቶት ነበር እግዚአብሔር። የሚሰራው ስራ ምድሪቱን ኤደን ገነትን ያማረች ስፍራ አድርጎ እንዲንከባከብ አደራ ሰጥቶት ነበር። ከዛም የሚበላውንም ምግብ ሰጠው። የምግብ አይነት ተደርድሮለታል። ይህን ሁሉ ትበላለህ አለው። እየበላህ ደስ ብሎ ትኖራለህ አለው። ደሞም ከሚስት ጋር ደስ ይበልህ፣ ብዙ ተባዙ፣ ምድርንም ሙሏት ብሎም ባርኳቸዋል። አዳም ግን አትብላ የተባለው ምግብ በመብላት በኤደን ገነት በመሸ ጊዜ ተሸሸገ። በዚያን ጊዜ ነበር ያ የተለመደው እግዚአብሔር በተለመደው ሰዓት አዳምን ፈልጎ ሲመጣ ተደብቆ ያገኘው። ምዕራፍ 3 ቁጥር 9 ላይ 8 ጀምረን ብናነብ፣ እርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክ ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። ስለ እግዚአብሔር እንደምናውቅ ሁሉን ቻይ እንደሆነ ደግሞም ሁሉም አዋቂ ነው። ለእግዚአብሔር የተሸሸገ የተደበቀ ሚስጥር የለውም። ደግሞም ይሄ እግዚአብሔር በሁሉም ስፍራ የሚገኝ ስለሆነ አዳምን ያለበትን ቦታ ያውቃል። ግን አዳምን እንዲህ ብሎ ጠየቀው። እግዚአብሔርም አምላክ አዳምን ጠርቶ ወዴት ነህ አለው። ወዴት ነህ አለው። እግዚአብሔር ያለበትን ስላላወቀ ሳይሆን ከአዳም ራሱን መርምሮ ራሱን ፈትሾ የት እንዳለ እንዲያውቅ ስለፈለገ ነው እግዚአብሔር ወዴት ነህ ብሎ የጠየቀው። ዛሬም እግዚአብሔር ወዴት ነህ ያለኸው ብሎ ይጠይቀናል። ስታዲየሙን ዘግቼብሃለሁ። የስራ የሚያሯሩጥን የሚያጣድፍን የምትወደውን ስራ ዘግቼብሃለሁ። በቤትህ አስቀምጬሃለሁ። ጉዞ እንዳታበዛ፣ ቱሪዝምም እንዳይስፋፋ፣ አይሮፕላኖችም አስፈላጊ የሆነውን ጉዞ ብቻ እንዲያከናውኑ አይሮፕላኑንም ቢሆን ዘግቼዋለሁ። ሰርግም ለቅሶም የለም። የምትሮጥበት ነገር የለህም። ግን አንተ የት ነው ያለኸው? የት ነው ያለነው ዛሬ በዚህ ዓለም በተጨነቀችበት ጊዜ? ሰዎች በተፈጥሮ ወይ እንጓጓለን ወይ ደግሞ እንፈራለን። ስለዚህ ብዙ የሃይማኖት አስተማሪዎች በማስፈራራት ወይም ደግሞ በማስጎምጀት ሰዎች እግዚአብሔርን እንዲከተሉ ይጋብዛሉ። በተለይ ቀደም ያለው ከ100 ዓመት ወደዛ የነበረው ሰባኪዎች የእግዚአብሔርን ቁጣ እያሳዩ፣ የእግዚአብሔርን ፍርድ፣ የእግዚአብሔርን ቅጣት እያሳዩ እያስፈራሩ ሰዎች ወደ እግዚአብሔር እንዲመጡ ያባብሏቸው፣ ያስፈራሯቸው ነበር። በዩኒቨርሲቲ ስማር በ92 በፈረንጆች ዓመተ ምህረት ነው። የጤና ሳምንት ነበረን በአድቬንቲስት ዩኒቨርሲቲ። Normally የጸሎት ሳምንት አለን። በዛን ጊዜ ግን ለመጀመሪያ ጊዜ የጤና ሳምንት ታወጀና ሳምንቱን ስለ ጤና እንማር ነበር። ስለ ሄፓታይተስ አደገኝነት፣ ስለ ንጽህና፣ ስለ ሁሉ ብዙ አይነት በሽታ፣ ስለ ካንሰር ስንማር ቆየንና አርብ ዕለት ምሽት አንድ ሰው ዶክተር ዋንጋ የተባለ ሰው አንድ አስተማሪ ይዞልን መጣ እና አርፍደው ስለመጡ ፕሮግራማችንን ጨርሰን ለመሄድ ስንጣደፍ ነበርና ተማሪዎች ደግሞ የለመዱት የአሜሪካንን ያማረ የሰለጠነ accent ለምደው በማያምር እንግሊዝኛ አንድ ሰው ብዙም የማያምር ልብስ ለብሶ ያስተምረን ጀመር። እያስተማረን እያስተማረን ሲሄድ ተማሪዎች መቼም መረበሽ ይወዳሉና በቁልፋቸው ወንበሩን እየመቱ መሬቱን ጫማቸውን እያሹ ረበሹ። ልቀቀን እንሂድ፣ ካንተ ምንም የሚጠቅም ነገር አናገኝም የሚል አንደምታ ባለው ሁኔታ ይረብሹ ነበር። ያ ተናጋሪ ሰው ቀና አለና የምቀልድ ይመስላችኋል አላቸው። ልትሰሙኝ ግድ ነው፣ ደግሞ ጸጥ ብላችሁ ትሰሙኛላችሁ አለ። ሰው አላገጠ፣ ሳቀ፣ አጨበጨበለት። እንዴት አድርጎ እንደሚያሰማን ለማየት ፈልገው። ከዛ በኋላ የHIV በሽተኛ ነኝ አለ። እርግጠኛ ነኝ ምናልባት 5 እና 6 ሰው ይሆናል በቤተሰብ የHIV ቫይረስ ተሸካሚ ወይም በሽተኛ የሚያውቁት። ሰው ሁሉ በመደንገጥ ጸጥ በማለት ጨርሶ እስኪያሰናብተን ድረስ አዳመጡት። ሰው ሲፈራ ያዳምጣል። ፈርተን ግን ወደ እግዚአብሔር ብንመጣ አይጠቅመንም። ምክንያቱም እነዛ ወጣቶች ዩኒቨርሲቲውን አዳራሽ ሞልተው የነበሩ ወጣቶች ሲወጡ እንደለመዱት girlfriend ኦቻቸውን አልሸኙም ወደ dorm ኣቸው። ምክንያቱም ያ ቫይረስ በጣም አስፈሪ መሆኑን በርቀት እናውቅ ነበር። በቅርብ መሆኑን ስናውቅ ፈርተን ነበር። የኢትዮጵያም ሕዝብ የዚህ የኮሮና ቫይረስ አደገኝነት ሲሰማ መጀመሪያ ሁሉም ፈርቶ ነበረ። አሁን ግን ያ ፍርሃት እየወጣ ደንብ መተላለፎች ወይም አደገኛ የሆነ ልምምዶች ውስጥ እየገቡ እያየን ነውና አሁንም በፍርሃት ሳይሆን በማወቅ በውሳኔ ራሳችንን ጠብቀን ልንራመድ፣ ራሳችንን በመጠበቅ ቤተሰቦቻችንን ወገኖቻችንን ልንጠብቅ እንድንችል ልናውቅ ይገባናል። ምክንያቱም ቫይረሱ ባይገድልም እንኳ እኔን ሊገድል ባይመጣም እኔ ላይ ቫይረሱ እንደተገኘ ሲታወቅ ቤቴ ይዘጋል። ልጆቼም ተጠርጣሪ ሆነው ወደ ማቆያ ይሄዳሉ። ባለቤቴም ቤቴ ይዘጋል። ስለዚህ የምናረጋቸውን ነገሮች በጥንቃቄ ልናረግ ይገባል። ሁለተኛው በማስጎምጀት ነው። የዘመኑ ስብከት በማስጎምጀት ነው። ትበለጽጋለህ፣ ትባረካለህ፣ ከፍ ትላለህ፣ ታዋቂ ሰው ትሆናለህ፣ ብቻ ወደ እግዚአብሔር ና። ይህንን ፍለጋም ሰዎች ይመጣሉ። ግን በሁለቱም መንገድ ሰዎች ሲመጡ ከተወሰነ ጊዜ በኋላ ይተዋሉ። ያ ፈርቶ የነበረ ተማሪ ለአንድ 3-4 ቀን girlfriend ኡን መጨበጥ የፈራ ሳምንት በኋላ ግን ተመልሶ የድሮ ልምምድ ውስጥ ገባ። ስለዚህ በፍርሃትም ሆነ በመጎምጀት ጌታን አግኝቶ ጌታን ተከትሎ ፍሬ ለማፍራት አይቻልም። የጌታ ፍቅር ገብቶን ግን የሱ ምክር ጠቃሚ እንደሆነ ገብቶን እሱን በመከተል እሱን በማገልገል እሱን በማምለክ መኖር አዋጪ እንደሆነ ገብቶን ልንከተለው ይገባናል። አዳም ሆይ ወዴት ነው ያለኸው? አስተሳሰብህ ወዴት እያመራ ነው? እርምጃ ወዴት ነው? ወዴት ነው ያለኸው? ምን እያሰብክ ነው ያለኸው? ይህንን ልናስብበት ያስፈልገናል። አስፋልቶቻችን ባረፉበት ጊዜ ልባችን ካላረፈ፣ የስራ ሩጫ ህይወታችን ባረፈበት በተዘጋበት ጊዜ ልባችን በእግዚአብሔር ላይ ካላረፈ፣ የፖለቲካ መድረኮቻችን ቢሮአቸውን እየዘጉ ባቋረጡበት ጊዜ ያ ሽኩቻ ክልሌን ከተማዬን ልቀቅ የሚለው ውዥንብር ቀርቶ ከተማዋ ባረፈችበት ጊዜ ልባችን በእግዚአብሔር ላይ ካላረፈ መቼ ሊያርፍ እንደሚችል ልናስብ ያስፈልገናል። እውነት ነው። እግዚአብሔር ይህንን ጊዜ ቆም ብለን ስለ ህይወት እንድናስብ፣ ቆም ብለን ስለ ራሳችን እንድናስብ፣ ቆም ብለን ስለ አምላካችን እንድናስብ፣ ስለ ልጆቻችን እንድናስብ፣ ስለ ህይወት እንድናስብ መልካም እድል ሰጥቶናል። አዳምን ጠየቀው፣ ወዴት ነው ያለው? እኛንም እግዚአብሔር እየጠየቀን ነው። አቅጣጫ ወዴት ነው ያለው? ወዴት እያመራ ነው? በዚህ ፍጥነት እየገሰገስክ ስትሄድ አገራችን ወዴት ነው የምትወድቀው? ቤተሰባችን ወዴት ነው የሚወድቀው? ስለ ዘላለም ህይወት ብቻ ሳይሆን ምድራዊ ህይወትም ዋጋ ያለው ፍሬ ያለው ውበት ያለው ህይወት ለመኖር አቅጣጫ ወዴት ነው? ልብህ ወዴት ነው? ሐሳብህ ወዴት ነው? ዓላማህ ወዴት ነው? ጉዞ ወዴት ነው? ናፍቆትህ ወዴት ነው የሚያመላክተው? ትኩረትህ ወዴት ነው የሚስብህ? እቅድህ ወዴት ነው የሚያደርስህ? በእውነት ወደ አሰብከው ነገር ያደርስሃል? ውሎ ወዴት ነው? የስልክህ ጥሪ ወዴት ነው? ኢንተርኔት ስትከፍት ወዴት ነው የምታየው? ናፍቆትህን ያሳያል።
የቴሌቪዥን ጣቢያ ወዴት ነው የሚከፍተው? ለአዳም የመጣለት ጥያቄ በጥቅሉ ወዴት እያመራህ ነው? በውኑ አትብላ ካልኩ የዛፍ ፍሬ በላህን ብሎ ተናገረው። አዳምም ሲመልስ እንዲህ አለ። እርሱም አለ በገነት ድምፅህን ሰማሁ፣ በገነት ዝማሬን ሰማሁ፣ በገነት የፍቅር ቃላትህን ሰማሁና አፈርኩ፣ ፈራውህ። ድሮ ወደ አንተ ስገሰግስ ስሮጥ የነበረው፣ ድሮ አንተ ዋላ ወደ ውሃ እንደምትናፍቅ ልቤ ነፍሴ ወደ አንተ ትጠማ እንደነበረው አልሆነም። ዛሬ ሸሸው፣ ራቁቴንም እንደሆንኩ አወኩና ፈራሁ፣ አፈርኩህና ተሸሸኩኝ አለው። ከእግዚአብሔር ተሸሽጎ ማምለጥ አይቻልም። ከራስ ከህሊና ተሸሽጎ ማምለጥ አይቻልም። ከህይወት ተሸሽጎ ማምለጥ አይቻልም። አንዳንድ ሰዎች የሚያስመልጥ እየመሰላቸው መጠጥ ይጠጣሉ። በመጠጥ ሞቅታ ውስጥ ሆነው ያንን አስፈሪ ማንነታቸውን ይሸሹታል። አንዳንዶችም አልፈው ወደ እጽ ይገባሉ፣ ወደ ጫት ያልፋሉ፣ ራሳቸውን ወደሚያስረሳ ልዩ ልዩ ልምምዶች ይሄዳሉ። ግን ከራስ መሸሸት አይቻልም። አዳምም ያደረገው ሙከራ ከንቱ ሙከራ ነበር። እግዚአብሔርም አለው ራቁትን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩ ከዚህ ዛፍ ፍሬ በላህን ብሎ ጠየቀው። አዳም የተሰጠው ስራ ነበረው። ታምነህ ተሰማራ ብሎት ነበር። የኤደን ገነትን ጠብቅ ብሎት ነበረ። እርሱ ግን ያንን ስራ ቸል ብሎ ነው ዛሬ ችግር ውስጥ የወደቀው። እግዚአብሔር ዛሬ ወዴት ነው ያለኸው ይለናል። ሐሳብህን የሞላው ነገር ምንድን ነው? በውኑ ወዳለምከውና ወዳሰብከው ይሄ እየሄድክበት ያለው መንገድ ያደርስሃልን? አዳም ይሄንን ፍሬ የበላው ለሔዋን እንደተነገራት እንደ እግዚአብሔር ትሆናላችሁ ስለተባሉ ነው። እውነትም ደግሞ እግዚአብሔር ራሱ ሲመሰክር አዳም ከኛ አንዳንዱ ሆኗል፣ ክፉና ደጉን መለየት ችሏል ብሏል። ግን ሌላው ያልተደበቀው ሚስጥር፣ የተደበቀው ውሸት፣ ማር ተቀብቶ እየጣፈጠ የቀረበው መርዝ ሞትን ትሞታለህ የሚለውን አትሞትም የሚለው ማታለል ነበር። በአዳም ሕይወት ውስጥ ሞት መጣ፣ ምስቅልቅል መጣ፣ ጭንቀት መጣ፣ ጨለማ መጣ። አዳም በኤደን ገነት ያስቀመጠው ለምንድን ነበር? እንዲህ ነው የሚለን ቃሉ። መጀመሪያ ስፍራ ሰጠው፣ አዳምን በኤደን ገነት አስቀመጠው። ሁለተኛ ደግሞ ስራ ሰጠው፣ ኤደን ገነት እንዲንከባከብ። ሶስተኛ እንጀራ ሰጠው፣ እንዲበላ እንዲጠግብ ደስ እንዲለው። ከዛ በኋላ ደግሞ ሾመው፣ ክብር ሰጠው፣ የልጅነት ማዕረግ ሰጠው፣ ከእግዚአብሔር ጋር የመገናኘት ክብር ሰጠው። ለሌሎች ፍጥረት ያልተሰጠውን ሹመት ሾመው። ይህንን ሹመት ነው፣ ይህንን ህይወት ነው፣ ይህንን ስፍራ ነው፣ ይህንን ክብር ነው አዳም ያጣው እግዚአብሔርን ባለመስማት። ግን እግዚአብሔር መልካም ነውና ያጣውን መልሶ መስጠት ይችላል። ዛሬም ምድራችን ያጣችውን መልሶ የሚሰጠን አምላክ ነው እና እግዚአብሔር ታማኝ ነው። እሱ ግን አሁንም የት ነው ያለኸው? ያጣኸውን እንድመልስልህ አንተ የት ነህ? ራስህን ፈትሽና እወቅ ብሎ ይጠይቀናል። ብዙዎች ማየት ይወዳሉ። በራሳቸው ያላቸውን መደሰትን አይወዱም። እግዚአብሔር የሰጣቸውን ስፍራ አይወዱትም። ስለዚህ ነው ስፍራውን አዳም እንዲለቅ ያደረገው። እግዚአብሔር ከሰጠው የተሻለ ነገር እንደቀረበት አስቧል። አመስጋኝ መሆን አቅቶታል። ብዙ ሴቶች ወንዶችም ያላቸውን አይወዱም። ሴቶች የራሳቸውን ጸጉር ከማድነቅ ይልቅ የከሌን ጸጉር ብለው ያምናሉ፣ ያደንቃሉ። እንደ ከሌ በሆነልኝ ጸጉሬ።
አንዳንዶች ወንዶችም ቢሆኑ እንደ ከሌ በሆነልኝ ይላሉ እንላለን ሁላችንም። ስለ ጸጉር ብቻ ሳይሆን ቁመናችንንም እናስባለን። የኔ ዳሌ እንደ ከሊት ዳሌ በሆነልኝ ትላለች ሴቲቱ። ጸጉር እንኳን አሁን አያሳስበኝም፣ ብዙ የመንግስት ጸጉሮች አሉ ብለው ያስባሉ። ዳሌም ቢሆን artificial መጥቷል ይባላል። ስለ ቆዳቸው ቀለም አይደሰቱም። ሌላ ቀለም ይፈልጋሉ። ምን ነው ቀላ ባልኩ፣ ምን ነው ጠየም ባልኩ፣ ምን ነው እንደዚህ በሆንኩኝ በማለት ያላቸውን አይወዱም። ስለ ቁመታቸው ስለ ቁመናቸው የኔ እንደ ከሌ በሆነልኝ፣ አቤት ከሌ ታድሎ በማለት ዘመናቸውን ያሳልፋሉ። ስለ ትምህርትም እንደ የከሌን ትምህርት በተማርኩ ታድሎ፣ የከሌ ትዳር እንዴት ያምራል፣ የራሷን ትዳር ተውቸል ብላ ያኛው እንደሚያምር ታስባለች። ስለ ከሌ ሀብት ያስባሉ። ስለ ከበሌ ሹመት፣ ስለ ከሌ አገር፣ ስለ ከሌ ኑሮ፣ ስለ ከሌ ጓደኞች፣ ስለ ከሌ ጎሳ፣ የኔ ጎሳ ከሌ የከሌ ጎሳ በሆነልኝ፣ በዚህ ጊዜ ያዋጣ ነበር፣ የኔ ቁመት እንዲህ በሆነልኝ፣ የኔ ጓደኞች እነ ከሌ ቢሆን፣ አቤት ከሌ ታድሎ ጥሩ ጥሩ ጓደኞች አሉት ይላሉ። ያላቸውን ሰዎች አያመሰግኑም። ስለ ሀገርም እንደዛው። ምናልባት ብዙዎች አገር በምርጫ ቢሆን ኖሮ ሌላ ሀገር ይመርጡ ነበር። የሚገርመው ኢትዮጵያ ውስጥ ቁጭ ብለው ሰዎች ኬንያ ለመሄድ ይመኛሉ። እንደው ቢያቅተኝ ሶማሌ፣ ጅቡቲ፣ ከዚህ ሀገር ብቻ አውጣኝ። ተጠርዘው በአይሮፕላን ከብዙ ስራትና መከራ በመጡ ማግስት መልሰው ጉዟቸውን የጀመሩ ብዙዎች ናቸው። በባህር አለቁ። በህገወጥ አዘዋዋሪዎች መከራ አዩ፣ ታገቱ፣ ተቸገሩ፣ ሞቱ። እየሰማም የኛ ሰው መሄድ ይችላል ይፈልጋል። ሶማሌ ያለው ደግሞ ይመርጣል። ሶማሌ ያለው እንደው ደቡብ አፍሪካ ባረገልኝ፣ ደቡብ አፍሪካ ያለው እንደው እንግሊዝ፣ አረብ ያለችው እንደው ቱርክ በወሰደኝ፣ ያው አረብ ነው የአውሮፓ አረብ። ከቱርክ ያለው ደግሞ ግሪክ በወሰደኝ፣ ግሪክ ያለው ሮም፣ ሮም ያለው እንግሊዝ በወሰደኝ፣ እንግሊዝ ያለው ደግሞ ካናዳ በወሰደኝ፣ ካናዳም ያለው አሜሪካ በወሰደኝ፣ አውስትራሊያ ያለውም አሜሪካ በወሰደኝ፣ አሜሪካ ያለው ኢትዮጵያዊ ደግሞ ኢትዮጵያ በወሰደኝ ይላል። አይገርማችሁ? ያለውን አያመሰግንም። አሜሪካም ብሎ አልሞ አልሞ ከደረሰ በኋላ ወደ ኢትዮጵያ በወሰደኝ ታድለህ ይላል። ተጠቅለህ ወደ ኢትዮጵያ ስትመለስ እነሱን የከለከላቸው የለም። ሰው ያለውን ባለመውደድ ምክንያት ወደ አልተፈለገ ጉስቁልና ውስጥ ይገባል። አንድ ወዳጄ እንዲህ አለኝ፣ ሰው ድሃ ሆኖ መኖር አይቻልም እንዴ? ድሃ ሆኖ መኖር ክልክል ነው እንዴ አለኝ። ለምን አንዲት እህታችን ብዙ መከራ ውስጥ ገባች። ትበደራለች፣ ከዚህ ከዛ ትዋሳለች፣ ከዛ በማይክሮ በሰው ዋስትና ኃላፊነት እንዲህ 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 ብዙ ብዙ ምስቅልቅልና ጭንቀት ውስጥ ገባችና ያ ወዳጄ ምን አለ፣ ምን አለ ድሃ ሆኖ እኮ በሰላም መኖር ይቻላል። ያለኝ ይበቃኛል ማለት እኮ ማትረፊያ ነው ይላል ጳውሎስ። ይህንን ካለማወቅ ሰው አድራሻውን አጥቶ ማንነቱን አጥቶ ክብሩን አጥቶ አዳም እንደወደቀው እንደዚሁ ሰዎች እየወደቅን ያለንበት ዘመን ነው። ግን ከዚህ ከወደቅንበት አዘቅት ሊያነሳን ጌታ ኢየሱስ መጣ። የቤተልሔሙ ሕፃን ወደ ከበረ አቅጣጫ ሊመልሰን እሱ ተዋርዶ እሱ በግርግም በበረት ተወልዶ እንደገና ስፍራችንን ሊያስይዘን መጣ። ዛሬ ስለዚህ ነው እግዚአብሔር የት ነው ያለኸው እያለ የሚጠይቀን። በሉቃስ ምዕራፍ 8 ላይ ጌታ ኢየሱስ አንድ ታሪክ ተናገረ። ቁጥር 4 ላይ ጀምረን ስናነብ ቅድም ቁጥር 1 እስከ 3 ተነቦልናል ስለ ስጦታ መሰብሰቢያ። ከዛ ቀጥሎ ስናነብ ብዙ ሕዝብን በተሰበሰቡ ጊዜ፣ ኢየሱስን በከበቡት ጊዜ፣ ተከታዮች በበዙለት ጊዜ ጌታ ኢየሱስ ይህንን ምሳሌ ተናገረ። የዘሪው ምሳሌ በመባል ይታወቃል። በዚህ ዘሪው ምሳሌ ውስጥ የት ነው ያለው? ዘሪው ሊዘራ ወጣ አለና ጌታ ኢየሱስ ብዙ ሰዎች ስለተሰበሰቡ እነዚህ ሁሉ መንግስቱ እንደማይወርሱ ሊነግራቸው፣ ጥንቃቄ ሊወስዱ፣ ልባቸውን ሊጠብቁ የህይወት መውጫ ናትና ሊያሳውቃቸው ፈልጎ ጌታ ኢየሱስ እንዲህ አለ። ዘሪው ሲዘራ የመጀመሪያው ዘር መንገድ ላይ ወደቀ። ዘሩ የቃሉ ምልክት ነው። የእግዚአብሔር የሕይወት ቃል ተዘራ። ይህንን የሕይወት ቃል እነዚህ ብዙ በርካታ ሰዎች ሆነው ሲሰሙት ብዙዎቻችሁ መንገድ ላይ እንደወደቀው ሆኖ ይቀርባችኋል። ወዲያው ወፍ ይለቅመዋል፣ ያበቃል። ምንም አያበቅልም። አቤት ጉድ እንዴት ያምራል፣ ጥሩ ነበር የተማርነው እያላችሁ ትሄዳላችሁ። አታፈሩም፣ አታበቅሉም። ምንም ነገር ምልክትም አይታይባችሁም። እንደ ድሮ ሆናችሁ ትቀጥላላችሁ። ሁለተኛው ጥያቄ በመንገድ ዳር የተዘራው ነው። በአለት ላይ የወደቀው ትንሽ አፈር ነገር ያገኝና ይበቅልና ግን በደንብ ፀሐይ ሲወጣ ምን ይሆናል? ይደርቃል። ለሳምንት ለ15 ቀን የሰማነውን ቃል እያሰብን በዛ እየተጽናናን በዚያ ተስፋ እያደረግን በዚያ እየታዘዝን በዛ እግዚአብሔርን እያገለገልን ለጥቂት ጊዜ ፀሐይ ሲወጣ ይላል መከራ ብቅ ሲል ችግር ሲወጣ ያበቃል። ሶስተኛው ብዙዎቻችንን ይመለከታል። በእሾህ መካከል የተዘራው ዘር። አንዳንድ ዛፎች እናያለን። ሐረግ ወጥቶ ወርሷቸዋል። የዛፉ ውበት የዛፉ መልክ ጠፍቷል፣ በሐረግ ተወሮ። ይህም ዘር የተዘራበትን እሾክ ያዘው ይላል። እሾኩ ፍሬ እንዳይሰጥ ከለከለው። እሾኩ አንቆ ያዘው። ይህንን ደግሞ ጌታ ኢየሱስ ሲተረጉመው ይሄ የዚህ ዓለም ደስታ ነው፣ የዚህ ዓለም ምቾት፣ የዚህ ዓለም ክብር፣ የዚህ ዓለም መውደድ ነው። ፍሬ እንዳያፈራ ይከለክለዋል። አራተኛው ግን መልካም ነው። መልካም መሬት ላይ በቅሏል፣ ወድቋል። ይህ ቃል መልካም መሬት ሲያገኝ እንዴት ያብባል መሰላችሁ? እንዴት ያፈራል መሰላችሁ? እንዴት ለሌሎች ምግብ ይሆናል? ሌሎችን እንዴት ይጠቅማል? እንዴት አስፈላጊ ዜጋ ይሆናል መሰላችሁ? መሪ ቢሆን አስፈላጊ መሪ፣ አስተማሪ ቢሆን አስፈላጊ አስተማሪ፣ ይሄ ቃል የበቀለበት ዳኛ ቢሆን አስፈላጊ ዳኛ፣ ይሄ ሐኪም ቢሆን የሚጠቅም ሐኪም ይሆናል። ለበሽተኞች የሚራራ፣ የወደቁትን የሚያነሳ፣ ባለ ሀብት ቢሆን የተራቡትን የሚያስታውስ ይሆናል። የት ነው ያለው? ፍሬ እንዳታፈራ የሚከለክልህ፣ ከእግዚአብሔር እንድትሸሽ፣ እንድትደበቅ፣ እንድታፍር፣ ወደ ኋላ ወደ ኋላ እንድትል የሚያደርግህ ምንድን ነው? የት ነው ያለው? ራስህን ፈልገህ ልታገኘው ያስፈልግሃል። ለዚህ ነው ዛሬ ጥሩ እድል የሰጠን። በዚህ ዝምታ ጊዜ ውስጥ፣ በዚህ ጸጥታ ጊዜ ውስጥ እንድናስብ እግዚአብሔር እድል እየሰጠን ነው። ዘመኑ በጣም የሁሉንም ሰው ድጋፍና እርዳታ የሚፈልግ ዘመን ነው። በዚህ ጊዜ ምን እያረክ ነው ይለናል። አንዳንዶቻችን የምንኖርበት ሰፈር ያማረ ሰፈር ነው። ጎረቤታችንም ያለው የተረፈው፣ አልፈንም ስንሄድ ያለው የተረፈው፣ የምንረዳው ጎረቤት ላይኖረን ይችላል። ነገር ግን ረመድ ብለን ብንሄድ ወይም ገንዘባችንን ድሆች ሰፈር ላሉት እርዳታ እንዲሰጡ ለነሱ አሳልፈን ብንሰጥ ብዙ እርዳታ መስጠት እንችላለን። ምክርም እርዳታ ነው። ጸሎትም እርዳታ ነው። በቤት ውስጥ መቀመጥ ራሱ እርዳታ ነው። መንገዱን አለማጣበብ፣ ችግርን ለመቀነስ የሚደረገው ነገር ሁሉ እርዳታ ነውና ምን እያረክ ነው? ለሀገርህ፣ ለትውልድህ፣ ለወገንህ ምን እያረክ ነው? ጌታ ኢየሱስ ይህን ምሳሌ ሲነግራቸው እንዲህ ማለቱ ነበር። ደግሞ ሌላ ምሳሌ ነግሯቸዋል። አንድ ሀብታም ባለ ርስት መሬቱን የእኩል ሰጠ ለገበሬዎች። እኛ ሀገርም ይደረጋል። ስለዚህ ይገባናል። የእኩል ይሰጣሉ። አንደኞቹ ሲሶ ይሰጣሉ። ማዳበሪያውን ምኑን እሰጥሃለሁ፣ ሲሶ ያንተ ነው። ሌላው ደግሞ ሁሉን ወጪ እናጋራና ጉልበት ያንተ ነው። እንደዚህ ነው። ይነጋገርና ይሰጥና ሩቅ አገር ይሄዳል። ከዛ መልእክተኞቹን እየላከ ድርሻዬን ላኩልኝ ብሎ ሲልክ የምን ድርሻ ነው? እኛ ፀሐይ ሲመታን አንተ ከኛ ጋር አብረህ ፀሐይ ተመታሃል። ብዙ ትርፍ እየተናገሩ አንሰጥም አሉ።
አሁን እነዛ መልእክተኞች ተመልሰው ሲሄዱ የልብ ልብ እየተሰማቸው ሄደ። ለምን? አስገዳጅ ዳኛ ይዞ ፖሊስ ይዞ አላሳሰራቸውም። ስለዚህ ባለሀብት ለዘብተኛ ነውና እንደፈለገ እንጫወትበታለን ብለው ዝም አሉ፣ አልሰጡትም። አሁንም መልእክተኛ ይልካል። እንግዲህ ከብዶባቸው ኑሮ በዚህ የመከር ወቅት ያለውን ቢበሉብኝም የሚቀጥለው ወቅት ይሰጡኛል ብሎ አሁንም መልእክተኛ ይልካል። አልመለሱም። እንዲሁም እያጉላሉ እየደበደቡ ሁለተኛ ሰው እንዳይልክ ተስፋ እያስቆረጡ ይልኩለት ጀመር። መጨረሻ ላይ ምናልባት ልጄን ብልክ፣ አንድ ልጅ አለው፣ ልጄን ብልክ ልጄን አፍረው አክብረው ትክክለኛ ምላሽ ይሰጡ ይሆናል፣ ክብር ለኔ ይሰጡ ይሆናል፣ የሚገባኝን ይሰጡኝ ይሆናል ብሎ ልጁን ላከ አለ። ጌታ ኢየሱስ ስለ ራሱ እየተናገረ ነው። ለእኔና ለእናንተም ብዙ እድል ሰጥቶናል። ብዙ ጊዜ መልእክተኞች ልኮልናል። በጉባኤ መካከል ልኮልናል። ዛሬ ደግሞ በቤታችን ቁጭ ብለን እንድንሰማው ሌላ እድል ሰጥቶናል። ምናልባት በግርግር ውስጥ ሆነ እኔ ላንተ ስናገር አይ ይሄ ለነከሌ ነው እያልክ አሳልፈ ከሆነ ዛሬ በቤት ልናገር መጥቻለሁና አንድያ ልጁን ላከ። ጌታ ኢየሱስ ዛሬ ወደ መንደራችን መጥቷል። ወደ ቤታችን መጥቷል። በጣም የምወደው መዝሙር አለ፣ ጌታ ኢየሱስ በመንደርህ ሲያልፍ የሚል። በአንገጫ አካባቢ በሺኖ የሚኖረው ወንድማችን የዘመረው መዝሙር ነው። ተሻለ አዴቦ ይህንን መዝሙር ሲዘምር በጣም ልቤን ይነካዋል። ጌታ ኢየሱስ በመንደርህ ሲያልፍ፣ በመንደርህ ሲያልፍ ትቀበለዋለህ ወይስ ትገፋዋለህ? እነዚህ ሰዎች ልጁን ይሄ ወራሽ መጣ ብለው ገደሉት ይላል። በእውነትም በመስቀል ላይ ጌታ ኢየሱስን ገደሉት። በመንደራቸው ሲያልፍ ሊጠቀሙበት፣ ሊፈወሱበት፣ ሊጽናኑበት፣ ሊታነጹበት፣ ሊለወጡበት፣ ነፃ ሊወጡበት፣ የድል ሕይወት ሊኖሩበት ሲገባ ሕይወት ሊሆንላቸው እንዲበዛላቸው የመጣውን ይህንን መልካም እድል የኢየሩሳሌም ሰዎች፣ የአይሁድ ሰዎች፣ የእስራኤል ሰዎች ገደሉትና አስወገዱት። ዛሬስ ጌታ ኢየሱስ የት ነህ? ይህንን ኢየሱስ ምን ታደርገዋለህ ብሎ ይጠይቀናል። ጌታ ኢየሱስ በመንደራችን እያለፈ ነው። የት ነህ እያለ በቤታችን ይጠይቀናል። ሐሳብህ ወዴት ነው? አቅጣጫ ወዴት ነው? ልብ ወዴት ነው? ዓላማ ወዴት ነው? ጉዞ ወዴት ነው? የስልክ ጥሪ ወዴት ነው? ፌስቡክ ስትከፍት የምትከታተላቸው ቻነሎች ምንድን ናቸው? ወደ እግዚአብሔር የሚያቀርቡ ናቸው ወይስ ትኩረትን ከእግዚአብሔር የሚያርቁ ናቸው? በዚህ አስጨናቂ ዘመን እንኳን ቆም ብለህ ስለ እግዚአብሔር የማታስበው ለምንድን ነው? ቆም ብለህ የተቸገረውን የማትረዳው ለምንድን ነው? ያዘነውን የማታጽናናው የምንድን ነው? በአካል መሄድ ማትችል text አድርገህ የእግዚአብሔርን ፍቅር ለወዳጅህ ስልክ ደውለህ ይህንን ቻነል ተመልከት ብለህ የማትጋብዘው ለምንድን ነው? ይህ እድል ካለፈ በኋላ የሚቀጥለው እድል ምን አይነት እንደሆነ አላውቅም። ብዙ ጊዜ ሰዎች ታስረው ሲፈቱ ልክ የታሰረ ውርንጭላ እንደሚሆነው ምናልባት የዚህ ወረርሽኝ መጨረሻ ላይ ዓለማችን ወደ ከፋ ክደት ትሄድ ይሆናል። ቅዱሳን ግን ዛሬ ካልተጠቀምንበት ድንገት አይሆንልንም። አንድ የታወቀ የኪነ ጥበብ ሰው ነበሩ። ዎልት ዲዝኒ ይባላሉ። ዲዝኒላንድን የፈጠሩ ናቸው። የአይጧንና የድመቷን ማነው Tom and Jerry ን የፈጠሩ ሰው ናቸው። የጋዜጠኝነትን ትምህርት ተምረው ስራ ቢፈልጉ በዘመናቸው ስራ አልነበረምና ብዙ ተቸገሩ። አንድ ቀን ግን አንድ ቤተ ክርስቲያን ማስታወቂያ እንዲሰሩላቸው በትንሽ ደሞዝ ቀጠራቸው እና በካርቱን እየሳሉ ሰዎችን ወደ እግዚአብሔር ቤት እንዲመጡ ወንጌል እንዲማሩ እየሳሉ ያስተምሩ ነበርና በወጣትነታቸው ይህንን ሲሰሩ ትንሽ ደሞዝ ነበረቻቸውና ቤት ኪራይ መከራየት ስለማይችሉ በመኪና ማቆሚያ ጋራዥ ውስጥ ተከራይተው ይኖሩ ነበር። እና አንድ ቀን ተኝተው አይጧ ሮጣ ስታልፍ አዩና አይጥና ድመት ትዝ አላቸውና የአይጥና ድመትን ስዕል በመስራት ፊልም ጀመሩና ዛሬ ታዋቂ ሆኑ። በኋላ ሀብት እያፈሩ ሀብት እያፈሩ ሲሄዱ የዲዝኒላንድ የሚለውን ጽንሰ ሐሳብ የመጫወቻ የመዝናኛ ቤተሰብ የሚቦርቅበት ስፍራ ለመስራት ትልቅ መሬት ገዝተው ትልቅ ኢንቨስትመንት ጀመሩ። ለብዙ ዓመታት የፈጀ ስራ ነበር። ይህንን ትልቅ ስራ ሊጨርሱ ጫፍ ላይ ሲደርሱ 2 ዓመት ሲቀራቸው ታመው ሞቱ። ዎልት ዲዝኒ ከሞቱ በ2 ዓመቱ ያ ቦታ ተሰርቶ ተጨርሶ ምረቃ በዓል ነበርና ታላላቅ ሴኔተሮች፣ የአገር መሪዎች፣ ገዢዎች፣ ገቨርነሮች፣ ባለሀብቶች፣ የ company መሪዎች፣ ታላላቅ ሰዎች በተሰበሰቡበት ያ ትልቅ ስፍራ ሲመረቅ የዲዝኒላንድ ባለቤት የሆነችው የዎልት ዲዝኒ ባለቤት ከዎልት ዲዝኒ ወንድም ጋራ ጎን ለጎን ተቀምጠው ያንን ትልቅ የሚያስደንቅ በዓል የምረቃ በዓል ይታድመው ተቀምጠው ነበር። በኋላ የሟች የዎልት ዲዝኒ ወንድም ወደ ዚች ሴት ጠጋ አለና ወደ ባለቤቱ ዛሬ ዎልት ቢኖር ኖሮ እንዴት ጥሩ ነበር አላት። ይህንን ቢያይ እንዴት ጥሩ ነበር አላት። ይህንን ሳያይ ሞተ። ብዙ ጊዜ እኛ ምን እንላለን አይደል? ትልቅ ህንጻ ሰርቶ ወይኔ ሳይገባበት ሳይኖርበት አንድ ቀን ሳያድርበት ሞተ። ልጁን አስተምሮ ወይኔ ሳያስመርቅ ሞተ፣ ሳይድር ሞተ። እንደዚህ የምንላቸው ነገሮች አሉና ምን ነው ይህንን ሳያይ ባይሞት ኖሮ ብሎ ሲላት ባለቤቱ ግን መለስ አለችና ዎልት ይህንን ባያየው ኖሮ አስቀድሞ ዛሬ አንተ አታየውም ነበር አላት። እሱ በአይነ ህሊናው ስላየ ነው ገንዘቡን ያከሰከሰው፣ ጉልበቱን ያፈሰሰው፣ ያንን ሁሉ ዘመን በዚያ ግንባታ ጊዜውን ያጠፋው ያንን ቦታ የሚያምርና ለዓለማችን የሚያስደንቅ ቦታ እንደሚሆን ስላየ ነው። ስለዚህ አስቀድሞ እሱ ባያይ ኖሮ ዛሬ አንተ ይሄንን አታይም ነበር አለችው። ጌታ ኢየሱስ የኔና የእናንተን መዳንና በክብር ከእርሱ ጋር መቀመጥ አስቀድሞ ስላየ ነው መስቀል ላይ ሞተልን። እኔና እናንተ ግን አልታየንም። እንደውም ቃሉ ሲል እንደተቸገረ፣ እንደተቀሰፈ፣ እንዳልተፈለገ ቆጠርነው ይላል። እሱ ግን የሞተው ለእኔና ለእናንተ ሕይወት እንዲኖር ነው። አዳም ጠፍቶ እንዳይቀር ነው። አቅጣጫ ጠፍቶበት ባዝኖ እንዳይቀር ጌታ ኢየሱስ ሞቶ ዛሬ ሕያው ሆኖ በመንፈስ ቅዱስ አማካኝነት የት ነው ያለው ይለናል። አቅጣጫችንን ልንቀይር ያስፈልገናል። የህይወት ዘይቤያችን ሊለወጥ ይገባዋል። የጸሎት ህይወታችን ሊታደስ ይገባዋል። የመጽሐፍ ቅዱስ ጥናት ምርመራ ጊዜያችን አንባቢው ይፍጠን እንዳለው በዳንኤል ላይ ተጻፈው ሲፈጸም ብሎ ኢየሱስ እንደተናገረው ዛሬ መጽሐፍ ቅዱስን መርማሪ ሊፈጥን ይገባል። ምክንያቱም በቅርቡ ብዙ አዳዲስ ክስተቶች ሆነው ወደ መጨረሻ መምጣታችን የማይቀር ነው። ስለዚህ የመጽሐፍ ቅዱስ አጠናናችን፣ የወንጌል አመሰካከራችን፣ ስለ እግዚአብሔር ያለን ግንዛቤ ሊለወጥ ይገባል። የት ነው ያለኸው? በእውነት ያለህበት አቅጣጫ ወደ ተሻለ ህይወት ይመራሃል? ወደ እግዚአብሔር ያስጠጋሃል ወይስ አያስጠጋህም? አቅጣጫህን መቀየር አለብህ። መጨረሻ ንግግሬን ስጨርስ አንድ ታሪክ ልነግራችሁ እፈልጋለሁ። በዓለማችን አይሮፕላን ከመኖሩ በፊት ትልቁ መጓጓዣ ከአህጉር አህጉር የሚያገናኘው የመርከብ ጉዞ ነበርና ረጃጅም ጊዜዎች ይወስዳል። በዛን ዘመን ረጃጅም ጊዜ ከመውሰዱም በላይ ደግሞ አስጊ፣ ለህይወት አስጊ የሆነ ጉዞዎች ይከናወናሉ። የበረዶ ክምር ሲሆን ሌላ ስጋት ነው። ደግሞም ደረቁ ወቅት ሲመጣ ደግሞ ኃይለኛ ነፋስና ማዕበል ያለበት ጊዜ ሲመጣ በዛን ጊዜ መጓዝ በጣም አስጊ ነበር። ስለዚህ ዓለማችን ያው አዲስ ነገር መፍጠር መጠበብ ለምዳለችና ተፈጥረው ተጠበው ፈጣንና ሊሰጥም የማይችል መርከብ አዘጋጁ። ያም ታይታኒክ ይባል ነበር። የመጀመሪያውን ጉዞ ከእንግሊዝ ወደ ኒውዮርክ በሚያደርግበት ጊዜ በ1914 ዓመተ ምህረት የመጀመሪያውን ጉዞ ሊያደርግ ሲዘጋጅ ካፕቴኑ ለሚሸኝ ህዝብና ለሚሄዱት ባለሀብቶች፣ ባለጸጎች፣ የቤተ መንግስት ሰዎች ልዩ ንግግር አረገ። ሶስት ደረጃ አለው። በሶስቱ ደረጃዎች ልዩ ልዩ እንዲሁም ታዋቂ የስፖርት መስሪያ መሽኖችም ነበሩ። እንዲሁም የቤተ ክርስቲያናችን መስራች የነበሩት የዶክተር ኬሎግም የስፖርት መሳሪያዎች እዛ ውስጥ እንደነበሩ ይነገራል። መርከቡ ጉዞ ጀመረ። ከመጀመሩ በፊት ግን እንዲህ ብሎ ካፕቴኑ ተናገረ። ይሄ በጣም በምድራችን ፈጣን የሚባለው መርከብ ነው። በ7 ቀን ውስጥ ከእንግሊዝ ተነስተን ኒውዮርክ እንደርሳለን። እንዲሁም ከዛ ፈጥነን እንገባለን ብለን እናምናለን። የሚያሸንፈን የሚበግረን፣ ፍጥነታችን እንድንቀንስ አቅጣጫችን እንድንቀይር የሚያስገድደን ምንም አይነት የበረዶ ክምር የለም። ሶስት አካል አለው መርከቡ። የመጀመሪያው አካል ቢሰበር ሁለተኛው አካል፣ ሁለተኛው ቢሰበር ሶስተኛው ስላለ መስጠም የሚባል ነገር ታሪክ አይታሰብም። የተሳሳተው እግዚአብሔር እንኳን አለ በድፍረት፣ እግዚአብሔር እንኳን ይህንን መርከብ ማስጠም አይችልም ብሎ ተናገረ። ጉዞ ተጀመረ። ኢንጂኑ ተቀጣጠለ። ፍጥነት ላይ ነው። ይፈጥናል፣ ይፈጥናል። ከዛ በኋላ መልእክት መጣለት። ራዳር አለው። በተለይ በጣም የሚሰጋው በበረዶ ወቅት በውሃ ውስጥ ያለው የኦክቶበርን ብርድ በረዶ ክምር እንዳይገጭ ነውና ራዳሩን አጥፍተዋል። አያስፈልገንም፣ እየሰነጠቅን እንሄዳለን ተብሏል። ግን የሬዲዮ መልእክት መጣለት ለካፕቴኑ። ካፕቴን፣ ካፕቴን፣ ፍጥነትህን ቀንስ፣ slow down and change your direction, there is a big iceberg ahead of you የሚል መልእክት መጣለት። ካፕቴኑ ግን ያንን ignore አደረገ። ሬዲዮ አድማጮቹ እያዳመጡ እየመጡ ካፕቴን ከባድ የበረዶ ክምር አለ እያለን ነው፣ ፍጥነታችንን ልንቀንስ ይገባል፣ አቅጣጫችንን ልንቀይር ያስፈልገናል ሲሉት እምቢ አለ። የባሰ እንዲሁም ፍጥነቱን ጨመረው። ያው በፊልምም ስላየነው ታሪኩን እናውቀዋለን። ለዛ ሁሉ እልቀት ምክንያት የሆነው ካፕቴኑ የመጣለትን የማስጠንቀቂያ ድምፅ ስላልሰማ ነው። ፍጥነቱን ስላልቀነሰ ነው። አቅጣጫውን ስላልቀየረ ነው። ወገኖቼ እግዚአብሔር ዛሬ የት ነህ እያለን ነው። እየሄድንበት ያለው አገራችን እየሄደችበት ያለችው አስተሳሰብ አገራችንን የሚያጠፋ ነው። እየተዘራ ያለው የፖለቲካ ዘር ሰውን ወደ ጥፋት የሚያስገሰግስ ነው። ስለዚህ አቅጣጫችንን እንቀይር፣ ፊታችንን ወደ እግዚአብሔር ልንመልስ፣ ምድርና ሞላው የእሱ ናትና እኔ የከሌ ነኝ እከሌ የኔ ነው ማለታችንን ትተን ወደ እግዚአብሔር ልንመለስ ይገባናል። ይህንን የማስጠንቀቂያ ድምፅ ካልሰማን እንጠፋለን። አዳምም ይህንን ጥሪ ሰምቶ ምላሽ ሰጠ። ፈራሁ አለው፣ ንስሐ ገባ። ከዛ በኋላ ቃል ገባለት፣ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ። እርሱ አንተ እባቡ ሰኮናውን ትቀጠቅጣለህ፣ እርሱ ደግሞ በሴቲቱ በኩል የሚመጣው ይህ መሲሁ ኢየሱስ የተቀባው ክርስቶስ የጠላትን የዲያብሎስን ራስ ቀጥቅጦ እንደሚያሸንፈው፣ ከዚያ በኋላ አዳም የእግዚአብሔር ወዳጅ እንደገና እንደሚሆን፣ እግዚአብሔርን መሸሽ ሳይሆን እግዚአብሔርን መጠጋት እንደሚጀምር፣ የእግዚአብሔርን ድምፅ መናፈቅ እንደሚጀምር፣ ወደ እግዚአብሔር ዋላ ወደ ውሃ እንደምትናፍቅ አቤቱ ነፍሴ ወደ አንተ ናፈቀች እንዳለው ዳዊት ናፍቆታችን ወደ እግዚአብሔር መሆን ይገባዋል። ዛሬ የእግዚአብሔርን ድምፅ ብንሰማ ልባችንን ቸልተኛ ልናደርግ አይገባንም። ፈርተን ብንከተለው ፍርሃት ሲያበቃ እንሄዳለን። የሆነ ነገር ናፍቀን ጎምጅተን ብንከተለው አይሆንም። ግን ፍቅሩን ገብቶን እሱ የሚሰጠን አቅጣጫ ለሕይወታችን የሚረባን ለዚህ ምድርም ሊመጣም ላለው እንደሚያዋጣን ካወቅን ይህንን ኢየሱስን መስማት መናፈቅ እንጀምራለን። አዳም ወዴት ነህ? ልባችን ወደ እግዚአብሔር ልንመልስ ያስፈልገናል። ሐሳባችን ወደ እግዚአብሔር ልናነሳ ያስፈልገናል። ወደ ራሳችን እንመልከት። ወደ መሪዎች አይደለም፣ ወደ ከንቲባዎች አይደለም፣ ወደ ዳኞች አይደለም፣ ወደ አገር ገዢዎች አይደለም፣ ወደ ሃይማኖት መሪዎች አይደለም። መልስ አይናችንን ወደ ራሳችን እንመልስ። ልባችንን ወደ እግዚአብሔር እንመልስ። ያለንበትን ጉስቁልና እንወቅ። የሚያስፈልገንን ሊሰጠን ወደሚችል ባለጸጋ ወደ ሆነው ወደ ጌታችን እንምጣ። ራሳችንን ዝቅ አድርገን እንጸልይ። የእግዚአብሔርን ፊት እንፈልገው።
እሹ ታገኛላችሁ ብሏል። አንኳኩ ይከፈትላችኋል፣ ፈልጉ ይሰጣችኋል ተብሏል። ጠይቁ። እግዚአብሔርን ልንጠይቀው ይገባናል። ወዴት ነው ያለው ህይወቴ? መንገዴ ወዴት ነው የሚያመራው? እግዚአብሔር አብ አባታችንና አምላካችን ሆይ፣ በየቤቱ ተቀምጦ ድምፅህን የሰማ ሕዝብ ሁሉ ልቡ ወደ አንተ እንዲመለስለት መንፈስ ቅዱስ እንድትረዳን እንጸልያለን። አንተ ካልረዳህን አንችልም። የከፈልከውን ዋጋ መቀበል አንችልም። አንተን መከተል አንችልም። ብዙዎች ሲከተሉህ ጌታ ሆይ እነሆ በሾክ ላይ የወደቀው ፍሬ እንደማይሰጥ ነግረህናል። በመንገድ ዳርም የወደቀው እንደዚሁ ነው። በጭንጫ ላይ የወደቀው ጌታ ሆይ መልካም መሬት እንዲሆን ልባችንን አቤቱ ንጹሕ ልብ ፍጠርልን። የቀናውን መንፈስ በልባችን አድስ። የደነከረውን የደደረውን ልብ አውጥተህ የስጋ ልብ ስጠን። ጌታ ሆይ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች እመልሳለሁ ያልክ ጌታ ኢየሱስ የኤልያስ መንፈስ እንዲረዳን እጸልያለሁ። እግዚአብሔር ሆይ ካንተ ጋር መስማማት እንድንችል፣ ለአንተ ትክክለኛ ምላሽ መስጠት እንድንችል እርዳን። ባስቀመጥከን ስፍራ ደስ ብሎ እንድንቀመጥ፣ የሰጠህንን ማንነት ተቀብለን እግዚአብሔር ሆይ አንተ እንድናከብር፣ የሰጠህንን ትዳር፣ የሰጠህንን ስራ፣ የሰጠህንን ልጆች፣ የሰጠህን ኑሮ፣ የሰጠህንን ብቸኝነት ጌታ እግዚአብሔር ሆይ አክብረን እንድንኖር እርዳን። ጌታ ሆይ አንተ ለእኛ ያልከው ለእኛ ይጠቅመናል። ለእኛ ያሰብከው ገጠር ከሆነ ገጠር ይመቸናል። ምድረ በዳን ለምለም ማድረግ የምትችል እግዚአብሔር ሆይ አብርሃምን ያስመቸህ አምላክ እግዚአብሔር ሆይ ወገኖቼን ይህንን ቃል ሰምተው እየጸለዩ ያሉትን ወገኖቼን ባሉበት ቦታ ካንተ ጋር እንዲመቻቸው እንድትረዳቸው ጸልያለሁ። ማንነታቸው እንዲቀበሉት እግዚአብሔር ሆይ ውድቀታቸው እንዲቀበሉትና የምታነሳ አምላክ አንተ መኖርህን አውቀው ወደ አንተ መጠጋት እንዲመርጡ እንድትረዳቸው ጸልያለሁ። የባከነውን ኩብኩባ የበላውን ዘመን የምታድስ አምላክ ዘመናችንን አድስ፣ ታሪካችንን አድስ፣ ኑሯችንን አድስ። ጌታ እግዚአብሔር ሆይ በመካከላችን እለፍ። ያንተን ድምፅ ሰምተን ትክክለኛውን ምላሽ እንድንሰጥ፣ አንተን መደበቅ አንችልምና ጉስቁልናችንን ለአንተ እንድንነግርህና ጌታ ሆይ አንተ ደግሞ አዲስ አድርገህ እንድትፈጥርልን ነገሩን ሁሉ እንድትለውጥልን እንጸልያለን። ጸሎታችንን ስለሰማ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።